እኔ አልፈልግም፣ አልፈልግም፣ በቃ አልፈልግም።
ለኔና ለብሩኬ መለያየት አንተ ነህ ምክንያቱ፣ እዚህ ያደረስከኝ አንተ ነህ። ስለዚህ አይኔን ማየትም አልፈልግም፣ ውጣልኝ። ሰላም ጤና ይስጥልኝ ውድ እና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ለምታበረታቱኝ ቤተሰቦቼ በጣም ከልብ አድርጌ ነው የማመሰግነው። ዛሬ እንግዲህ በእነ ሀይሚ ጉዳይ መጥቻለሁ። ሀይሚ እንግዲህ ሰሞኑን ያለችበት ሁኔታ ማለት ህይወቷ አስጊ ላይ ነው ማለት ትናንትም ተናግሬዋለሁ። ልጅቱ ሲጀመር ጤናም የላት፣ ሐኪም ቤት እንደተኛች እንግዲህ ሐኪም ቤት አልወጣችም። ከተወሰነ ደቂቃ በፊት ለቀው ነበር ቪዲዮ ማለት ነው። እና ሀሰን ተናግሮ ነበር። እኔ ማለት ስላደረኩት ነገር ስድብ ምናምን ሀይሚንም ብሩኬንም እኔን የምትሳደቡ ልጆች ስድብ ምናምን አያስፈልግም። So እኔ እሷን ለመጉዳት ፈልጌ ሳይሆን ይሄ ነገር ትክክል አይደለም ብዬ ነው ለብሩኬ የተናገርኩት እንጂ እሷ እዚህ ትደርሳለች ብዬ ነገር ስራ አልሰራውም። በእኔ ቦታስ ብትሆኑ ምን ታደርጋላችሁ? ማለት አንደኛው እየተበደለባችሁ ዝም ትላላችሁ ወይ ብሎ በጣም ሲናገር ነበር። ማሂም ጋር ማለት ማሂ ራሱ ልታስቀርበው አልቻለችም። ምክንያቱም ታማለች፣ ህመሟን ታስታምም። ስለዚህ እንድታያት አልፈልግም፣ በተለይ ሁለታቸውን ማየት አልፈልግም ብላ ውጡልኝ ስትል ነበር። እና እንግዲህ እንደ አንድ ጓደኝነት ሀሰን ያደረገው ነገር እውነት ከሆነ ትክክል ነው ብዬ ነው እንደራሴ አስተያየት። ከዚህ በፊትም ተናግሬያለሁ። ጓደኛችሁ እንትን እያለ ማለት ብሩኬ አሁንም ቢሆን እንትን አላለም። በነገራችን ላይ ምንድነው ችግሩ እያለ ነው share እያደረገ ያለው። ምን አለበት ብትነግሩኝ ያለውን ነገር እያለ እንትን የሀይሚንም የእግዚአብሔር ባለሽበት ይጠብቅሽ እያለ share እያደረገ ያለው ማለት ነው። እና በነገራችን ላይ አንድ የታዘብኩት ነገር share ይደራረጋሉ ማለት ሀይሚም የሀሰንን share ታደርጋለች፣ ሀሰንም የሀይሚን share ያደርጋል፣ ብሩኬም የሁሉ share ያደርጋል። ከሚገርመው ማለት ነው እኔ አንድ የታዘብኩት ነገር አንድ ሰው ከተጣላችሁት እንዲህ ነው የዛን ሰው ማለት እኔ አንዳንዴ በቃ እጠራጠራለሁ። ማርያምን እኔ ቡታጅራ ዩቲዩበሮች ግን ግራ እያጋባችሁኝ ነው በ prank ማለት ነው። ማለት አንድ ሰው ከተጣላችሁት serious ከምር አሁን ለምሳሌ እኔ ከምወደው ሰው ጋር አንድ ሰው ቢያለያየኝ ያን ሰው አይደለም ዩቲዩቡን share ላደርግለት አይኑንም ማየትም አልፈልግም። በእርግጥ በአይን ማየትም አልፈልግም እያደረጉ ነው ያሉት ግን እንዲህ ነው እናንተ ቻናሉን share የምታረጉት ቤተሰብ ማለት ነው። እኔ በነገራችን ላይ ብሩኬ መሄዱ ድንገት ሀይሚ ደግሞ ከዛ ሐኪም ቤት መግባቱ አስደንግጦኛል እውነት ለመናገር ምክንያቱም ያልጠበኩት አንዳንዴ ነገ እንዲህ ይሆናል ብላችሁ ዛሬ ከተለቀቀው ቪዲዮ አንፃር ነገ ምን ይሆናል ብላችሁ በውስጣችሁ ብዙ ነገር ታስባላችሁ፣ ብዙ ነገር የሚመጣላችሁ አላችሁ እና የሰሞኑን የብሩኬም ዱባይ መሄድ የሀይሚም አልመጣልኝም ማለት ነው። እና ግን ሌላ ነገር ትጠብቃላችሁ ማለት ነው። እንደዚህ አሁን ለምሳሌ ነገ ይህን ይህን ነገር ያደርጋሉ ብላ ቢያንስ እንኳን ሙሉ እንትን ባትሉት የተወሰነውን እንትን ሊልላችሁ ይችላል። እና share መደራረጉ ትንሽ እንድጠረጥር አድርጎኛል። ገብቷችኋል? ስለዚህ አንድ ሰው ከተጣላችሁ እንዴት ነው ቻናላችሁን share የሚያደርገው ነው? እኔ እኮ ግራ እየገባኝ ነው። ቤተሰብ እኛንን በቃ ተመልካች ነው እየተጫወቱብን። እውነት ነው። እኛ እኮ ግን ማለት በጣም ምስኪኖች ነን። ማርያምን ያየነውን እናምን፣ በቃ የሰማነውን ሁሉ እናምናለን ተሎ ብለን እና በጣም ከምንወዳቸው የተነሳ ማለት ብዙዎቻችን ልባችን አሁን ሀይሚ ላይ ነበር። ብሩኬ ወደ ዱባይ ሲሄድ ብዙዎቻችን አንቺ ነሽ እዚህ ያደረስሽው፣ አንቺ ክፉ፣ በጣም መጥፎ ልጅ ነሽ፣ ይኸው እንኳን ደስ አለሽ ዱባይ ገባልሽ ብለን በጣም ስንወቅሳት ነበር። ያንን ነገር ተመርክዞ ደግሞ ብሩኬ እሷ በእሷ ምክንያት አይደለም እሷን ብዙ ነገር እንዳንናገራት ተመልካችና ምናምን ነገር ብሎ ሂዶ ዱባይ ላይ እንደገባ ሰርቶ ነበር ቪዲዮ። እና ከአንዳንዴ ከሚናገሩት ነገር ራሱ ማለት ነው የሆነ ነገር እንትን ይላችኋል እና ምንድነው ያጠራጥራል። ገብቷቸዋል። ብቻ አላቅም። አሁን ደግሞ ሀይሚ ቀጥታ ሐኪም ቤት ገባች። ሐኪም ቤት ስትገባ ሀሰን ላይ የመጮህ ነገር ወይም ብሩኬ ታምሃለች እባክህ ተመለስ ምናምን ነገር በቃ ያየነው ነገር አንድ ሰው ሲበደልብን ስናይ በጣም እናዝናለን። ውስጣችን ምልስ ብሎ ልባችን ይሰበራል። እና ብቻ ደስ ተመልካቾች እኔ እንጃ ምን እንደምላችሁ አላውቅም፣ እውነት ለመናገር ማለት ነው። በጣም ምርጥ ምርጥ ናችሁ ማለት ነው። እና እኔ አንዳንዴ ያጠራጥረኛል እውነት ለመናገር ማለት ነው። አንዳንዴ ተመካክረው ነው ይሄን ነገር ሁሉ ያደረጉት ብዬ የምልበት አጋጣሚ አለ። ብዙ ነገር አለው ውስጣችሁ ላይ ይመጣላችኋል እንጂ አንድ ሰው serious ከተጣላችሁት እንዴት ነው የዛን ሰውዬ share የምታደርጉት? እና በጣም ግራ ገብቶኛል። እንግዲህ ተከታታይ ከብሩኪ ነበረ ትናንትና ከሀይሚ ተለቀቀ። ዛሬ ደግሞ ከሀሰን ነው የተለቀቀው እና ሀይሚ የሀሰንን share ታደርግለታለች፣ ሀይሚም ደግሞ የእሷን አሁን share አድርጎላታል ማለት ነው። እና እንደዚህ አይነት ነገር ሳይ ይህ ነገር prank ነው ምናምን ብዬ የምጠረጥርበት አጋጣሚ አለ። በነገራችን ላይ አንድ እንትን ያልኩት ነገር ማለት ማሪናና ሶፊ ማለት ነው ስትመታት እኔ ልጅ በች ማለት ነው serious ተጣልተው ነው በቃ ምናምን ብዬ በጣም ከልቤ እያዘንኩ እያለ የሆነ ካሜራ ግን መቼም አንዳንዶቻችን ጎበዝ ነን ትኩረት እናደርጋለን የአንዳንድ ነገር ላይ እና የሆነ በሩ ላይ እንትን ብለውባታል እና ማመን ይከብዳችኋል። ገብቷችኋል? እና ቤተሰብ በጥቅሉ እንግዲህ ሀይሚዬ እውነት እግዚአብሔር ይማርሽ። እንግዲህ አሞሽ ከሆነ prank ያደርጋችሁ እየተጫወታችሁብን እንደሆነ እንግዲህ ምንም ማለት አልችልም። ብቻ እንግዲህ ግራ ያጋባል። ለማንኛውም ቤተሰብ አንዳንዴ እስኪ ብናስብ ጠለቅ ብለን የተሻለ ነው ብዬ ነው የምለው። ለማንኛውም የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝዝት ይበልኝ። እወዳችኋለሁ ቤተሰቦች። Bye bye።